ወዳጃችን፣ አንድ ዘመናዊ ቤት በ10 ቀን ውስጥ ጥንቅቅ ተደርጎ ተሰራ ቢባሉ እዚህ እኛ ዘንድ ቤት መስራት ያለውን ውጣ ውረድና የሚፈጀውን ጊዜ ታሳቢ አድርገው ያው ያቺው ቻይና መሆን አለባት መቼም የሰራችው ሳይሉ እንደማይቀሩ መገመት አይከብድም። የለም፣ ቻይና አይደለችም። አንድ ደረጃውን የጠበቀ ዘመናዊ ቤት በ10 ቀን ውስጥ ግፋ ካለም በ3 ሳምንት ውስጥ ጥንቅቅ አድርጎ ሰርቶ ለመኖሪያነት ዝግጁ እንዲሆን ማድረግ የሚያስችል እውቀቱም ጥበቡም እዚህ እኛ ዘንድ አለ የሚለው ብርሃኑ ካሳ ነው።
አንድ ቤት 3 በ5 የሆነ ቤትን ገጣጥመን ለመጨረስ 3 ቀን ነው የሚበቃን። በዛ 3 ቀን ውስጥ ግድግዳው አለቀ ማለት ነው። መሰረቱ አለቀ ማለት ነው። ልስኑ አለቀ ማለት ነው። ከዚህ ቀጥሎ የሚኖረን ስራ ጣራ ማልበስ፣ ውስጡን ጂፕሰም መቀባት፣ የተዘጋጁ በርና መስኮቶች አሉ መግጠም ነው እና የውጩን ደግሞ ሽምብራ ግርፍ ወይንም ኳርትዝ ማድረግ ነው። እነኚህ ደግሞ በጣም አጭር ጊዜ የሚወስዱ ስራዎች ናቸው። የውሃ ስራ አይደሉም። ስለዚህ ሙሉ ለሙሉ ቤቱን ለመኖር በሚያበቃ መልኩ በ3 ሳምንት ጊዜ ውስጥ እየጨረስን ያለ ነው።
ብርሃኑ በቤት ምህንድስና ላይ ከ30 ዓመታት በላይ የካበተ ልምድ ያለው መሐንዲስ ነው። በስራው ወደ ተለያዩ የውጭ ሀገራት ተዘዋውሮም ተሞክሮ ቀስሟል፣ ልምድም አዳብሯል። እውቀትና ልምዱን ለምን በሀገራችን የሚስተዋለውን ከፍተኛ የሆነ የቤት ችግር ለመቅረፍ አላውልም ብሎ በአነስተኛ ዋጋና ጊዜ ደረጃቸውን የጠበቁ ቤቶችን ለመስራት የሚያስችል መላ ሲያሰላስል የቆየው ብርሃኑ አሁን ላይ ቃጫንና አርማታን በመጠቀም አንድን ቤት ከ3 ሳምንት ባልበለጠ ጊዜ ውስጥ ከሀ እስከ ፖ ጥንቅቅ አድርጎ መስራት የሚያስችል የፈጠራ ስራ ሰርቷል።
በቃጫና በኮንክሪት 5 ሴንቲሜትር ውፍረት ያለው ግድግዳ በመጋገር እሱን የጋገርነውን ግድግዳ በመገጣጠም ያለ ተጨማሪ መሰረት grade beam ሳይኖረው፣ column ሳይኖረው፣ top tie beam ሳይኖረው፣ ብሎኬትም ሳይኖረው በዚህ በ5 ሳንቲሜትር ውፍረት ኮንክሪት ብቻ እያመረትንና እየገጣጠምን ከ3 ሳምንት ባነሰ ጊዜ ውስጥ ቤት እየሰራን እንገኛለን።
የብርሃኑ የፈጠራ ስራ የሆነውና ቃጫ ጎርሶ የሚጋገረው ግድግዳ በጥንካሬው ብሎኬትን በ3 እጥፍ የሚያስንቅ እንደሆነ ተፈትሾ የተረጋገጠ ሲሆን ፈጠራው በ40,000 ብር ብቻ ዝንጥ ያለ ቤት መስራት እንደሚያስችል ነው ብርሃኑ የሚናገረው።
3 ሜትር በ5 ሜትር የሆነች የአንድ ወንደ ላጤ ወይንም የአንድ አዳጊ ጎረምሳ ቤት ብለን ብናስበው በር መስኮቱን የኮርኒሱ በፕላስቲክ ተደርጎ ኮርኒሱም እንዲሁ በብሎን ነው የሚታሰረው። H frame፣ T frame ኦች እና L frame ኦች አሉ። በእነሱ ተደርጎ ጣራውንም ሊሾውንም ቀለሙንም ጅብሰሙንም everything ጉልበት ዋጋውንም ሸፍኖ maximum 40,000 ብር ነው cost የሚያደርገው።
የፈጠራ ስራው ከዚህ ቀደም ጥቅም ላይ ይውሉ ከነበሩ ተገጣጣሚ የቤት መስሪያ አካላት በላቀ ደረጃ ልዩነት እንዳለው የሚያስረዳው ብርሃኑ በሀገር ውስጥ የሚገኙ ግብዓቶችን በመጠቀም ብቻ የሚሰራው የፈጠራ ስራ ቤትን በአነስተኛ ጊዜ ግብዓትና ጉልበት መስራት ከማስቻል ባለፈም እንደ አስፈላጊነቱ ቤትን ብድግ አድርጎ ይዞ ከቦታ ወደ ቦታ መንቀሳቀስ የሚያስችል እንደሆነም ይናገራል።
ለመሰረት ግንብ የሚያስፈልገውን ግንብ አስቀርተናል። ከዛ ጋር ተያይዞ አሸዋ፣ ሲሚንቶ የእጅ ዋጋ ሙሉ ይቀራል። Grade beam የሚባል አለ። Grade beam ኡን አስቀርተናል። ከዛ ጋር ተያይዞ ብረት አለ፣ አርማታ አለ፣ የ formwork ስራ አለ። Column ን አስቀርተናል። Top tie beam ን አስቀርተናል። እንዲሁም ብሎኬትን አስቀርተናል። በልስን ውፍረት ብቻ ነው ቤት እየሰራን ያለ ነው። በዚህ ከውጮቹ በጣም እንለያለን። አገር ውስጥም በዚህ በፊት የተለመዱ የተገጣጣሚ ቤቶች የካፍኮ የሚሰራቸው በ chipwood ተደርጎ ግራና ቀኝ በ chipwood መሀል ላይ በሞራሌ ተደርጎ የሚሰራ አለ። ያ በጣም ውድ ነው የሚሰራው። ሁለተኛው ከነሱ ከበፊቶቹ የሚለየው የኛ ምንድን ነው? የተሰሩት ቤቶች ከግድግዳው ጀምሮ እስከ መሰረት ድረስ ተገጣጣሚ ናቸው። ኮርኒሱም ተገጣጣሚ ነው። በሩና መስኮቱም ተገጣጣሚ ነው። ቤቶቹ አገልግሎታቸውን በሚጨርሱ ጊዜ ወይም ለሌላ አገልግሎት በሚፈለግ ጊዜ በጥንቃቄ ተነቃቅለው ሌላ ቦታ ላይ እንደገና አገልግሎት መስጠት ይችላሉ።
ተገጣጣሚ ቤቱ በሀገራችን የሚስተዋለውን የመኖሪያ ቤት እጥረት ለመቅረፍ የሚደረገውን ጥረት በማገዝ ረገድ የሚኖረው አስተዋጽኦ ከፍተኛ ነው የሚለው ብርሃኑ በአጭር ጊዜና በአነስተኛ ወጪ ማገገሚያ ማዕከላትን በመገንባትም የኮሮና ቫይረስ ወረርሽኝን ለመከላከል ትልቅ ፋይዳ ይኖረዋል ይላል።
ለዶክተሮችም ለማቆያ ለሚጠቀሙበት ሰዎችም ተጠቅመው ወገኖቻችን ከዛ ከበሽታቸው ሲድኑና ቦታው ለሌላ አገልግሎት ሲፈለግ ነቃቅሎ እንደገና ለሌላ አገልግሎት መዋል ይቻላል ቦታው። በሁለተኛ ደረጃ አሁን ያሉበት ሁኔታ ማቆያ ቦታዎች በዩኒቨርሲቲዎች፣ በትልቅ ተቋማት፣ በትምህርት ተቋማት ውስጥ ነው ያሉት። እነኚህ የትምህርት ተቋማት ወደ ስራቸው መመለሳቸው ግድ ነው በሂደት። ስለዚህ መንግስት እዛ ውስጥ ያሉትን ታማሚዎች ወይም ማቆያ ቦታ ውስጥ ያሉትን ሰዎች ፕሮግራም አድርጎ ወጪው ሳያበዛ በአነስተኛ ወጪ መልሶ ነቃቅሎ ለሌላ አገልግሎት የሚያውለው ቤትንም ሆነ መሬቱን እዛ ቦታ ላይ እነኚህ ታማሚዎች በማሸጋገር እነኚህ የከፍተኛ ትምህርት ተቋማት ወደ መደበኛ ስራቸው የሚሄዱበትን ሁኔታ ማመቻቸት ይችላል። በሶስተኛ ደረጃ ይሄ ተገጣጣሚ ቤት ሲሰራ በአማካይ በስድስት ሰራተኞች ብቻ ነው አንድ ቤት የምንጨርሰው በ15 ቀን ወይ 3 ሳምንት። ይሄ የሚያሳየው በጣም በአነስተኛ ንክኪ ቤቶቹ መሰራት ይችላሉ። ራሱ ቤት construction ኑ ኮሮናን መቋቋም ይችላል ማለት ነው።
በኢንዱስትሪ መንደሮች አካባቢ፣ በሰፋፊ የእርሻ ጣቢያዎችና በሌሎችም በርካታ ሰራተኞች በሚገኙባቸው ስፍራዎች ተገጣጣሚ ቤቶቹ ቢሰሩ ጥቅማቸው የጎላ እንደሆነ የሚናገረው ብርሃኑ፣ የፈጠራ ስራው የቤት ችግርን ለመቅረፍ ከማገዝ ባለፈ ደኖችንም ከመጨፍጨፍ የሚታደጋቸው እንደሆነ ያስረዳል።
እንደምናውቀው ከፍተኛ ደን እየተተከለ ነው። ነገር ግን በዛው ተቃራኒ ለመኖሪያ ቤት ጭቃ ቤት ሆነ ለተለያዩ ቤቶች ለመስራት ለመኖሪያ ቤት የሚቆረጠው ደን ይሄንኑ negative effect ነው ያለው። እነኚህ ቤቶች ደግሞ ሲሰሩ እንጨት የሚፈልጉት ጣራውን ለመምታት ብቻ ነው። ለግድግዳ እንጨት አይፈልጉም፣ ለ formwork ለኮንክሪት መሙያ እንጨት አይፈልጉም፣ ለብዙ ነገር እንጨት አይፈልጉም። በዛ ምክንያት የደን ጭፍጨፋን በማቆም ትልቅ አስተዋጽኦ አለው። አሁን በየገጠሩ እነኚህ ቤቶች ለመስራት ብዙም ውድ አይደለም፣ ብዙም ቴክኖሎጂ ውስብስብ አይደለም። መንገድ የሌለው ቦታ ላይ እንኳን የተወሰኑ ሲሚንቶና አሸዋ በቃጫውን በአህያ ጀርባ አርጎ አስገብቶ ለገበሬዎች ሁሉ መስራት ይቻላል። አይጥ የማይገባበት፣ ተባይ የማይኖረው የኮንክሪት ቤት፣ ዘመናዊ ቤት ማግኘት ይቻላል። ይሄም የሆነው ከጭቃ ቤት ዋጋ ባነሰ ነው። በተጨማሪ የደን ጭፍጨፋ በከፍተኛ ሁኔታ በመቀነስ ነው። ሌላው ጥቅሙ ምንድን ነው? የሀገራችን ላይ 40% የሀገራችን ክፍል እንሰት አብቃይ ነው። ይሄ እንሰት አብቃይ ለምግብነት ቆጮ በጣም ይጠቀማል። ለቆጮ ምርት ሲባል ብዙ እንሰቶች ይመረታል፣ ብዙ ቃጫ ይወጣል። ቃጫው almost እንደ by product ነው። አሁን የሚሸጠው የትራንስፖርት cost ኣቸውን የሚሸፍን ያህል ነው እንጂ ተፈላጊ አልነበረም። አሁን ግን እነኚህ ገበሬዎች ቃጫው በከፍተኛ ደረጃ ለቤት መስራት ስለሚያስፈልግ በብዛት ቃጫውን እንዲያመርቱ ይሆናሉ ማለት ነው። ያ ቃጫው በብዛት ተመረተ ማለት በተቃራኒ ቆጮ ደግሞ ወደ by product ነት ወይም ደግሞ የምግብ ዋስትናቸውን በጥሩ ሁኔታ በሚያሟላበት ይሆናል። ለገበሬውም ተጨማሪ ገቢ ያስገኛል ማለት ነው።
ተገጣጣሚ ቤቶቹን በተመለከተ ከተጠቃሚዎች የሚያገኘው ምላሽ ይበል የሚያሰኝ እንደሆነ የሚናገረው ብርሃኑ፣ ለፈጠራ ስራው ከሚመለከተው አካል እውቅና ተችሮታል። የፈጠራው ውጤታማነት ተረጋግጦም አሁን ላይ ደረጃ ወጥቶለት ወደ ገበያ እንዲገባ ለማድረግ አስፈላጊውን ሂደት በማሟላት ላይ ይገኛል። በቀጣይ እውቀትና ልምዱን ለተተኪዎች ለማስተላለፍም ስልጠና የመስጠት ውጥን እንዳለው ብርሃኑ ይናገራል።
የቤት ችግራችን የተጠራቀመ ነው። አይደለም የአንድ አመት ብቻ፣ የረጅም አመት የተጠራቀመ ነው። ይህን ችግራችንን በመደበኛው ቤት አሰራር 6 ወር፣ 7 ወር፣ አንድ አመት እየፈጀ በመደበኛው የቤት መስሪያ ዋጋ ይህን ችግር መፍታት አንችልም። ማንኛውም ማህበረሰብ ቤት መስራትን እንደ አንድ ሱፍ ወይም አንድ ጂንስ እንደ መግዛት ቀላል እንዲሆን ነው አላማችን። ማድረግም እንችላለን። ይህንንም አላማ በፍጥነት ወደ ወጣቱ ቴክኖሎጂ እንዲስፋፋ ነው ፍላጎታችን።
የፈጠራ ስራዎችን ለማበረታታት በመንግስት በኩል እየተከናወኑ ያሉ ስራዎች አበረታች ናቸው የሚለው ብርሃኑ፣ አሁንም ይበልጥ ተጠናክረው ሊቀጥሉ ይገባል ብሏል። ወዳጃችን በእርግጥም መሰል ችግር ፈቺ የሆኑ የፈጠራ ስራዎች የሚያበረክቱት ዘርፈ ብዙ ሀገራዊ ፋይዳ ላቅ ያለ ነውና ሊበረታቱና ሊታገዙ ይገባል የኛም መልእክት ነው።